ለ2015 አዲስ ዓመትና ለመስቀል በዓል በሰላም አደረሳችሁ። አሁን የምንገኘው የመስቀል በዓል ሳምንት ውስጥ ነው። እንደምታዩት ገና የአዲስ ዓመት በዓል የገበያ ድባቡ አልጠፋም ማለት ነው። እኛም እንግዲህ ይህንን በማስመልከት የበዓል ገበያ አዲስ አበባ ውስጥ ምን ይመስላል የሚለውን ለእናንተ ለማሳየት እዚህ ሾላ ገበያ ተገኝተናል። እንግዲህ እንደሚታወቀው በጣም የኑሮ ውድነት አለ። አሁን አዲስ አበባ ላይ ሁሉም ነገር እየጨመረ ነው። ነገር ግን ሁሉም ሰው በዓልን እንደ አቅሙ ያከብራልና እኔም በዓልን እንደ አቅሜ ለማክበር ስንት ብር ይበቃል በሚል 1500 ብር ይዤ ወጥቻለሁ። በዚህ 1500 ብር እንግዲህ የበዓል ግብአቶችን ለመግዛት ነው የወጣሁት። ይበቃል አይበቃም የሚለውን አንድ ላይ እናያለን። እኔ ሳሮን እባላለሁ። ተከታተለኝ። ተመልካቾች፣ አሁን እንግዲህ የሚገኘው ሾላ ገበያ ዶሮ መሸጫ ነው። እዚህ ጋር የሚገኝ ደግሞ ዶሮ ሻጭ በደንብ ያብራራልናል፣ የገበያውን ድባብም ያስረዳናል። ሰላም፣ እንዴት ነህ?
ጤና ይስጥልኝ።
እስኪ ራስህን ለተመልካች አስተዋውቅልን።
እኔ ልመንህ እባላለሁ። ሾላ ገበያ ላይ ዶሮ ሻጭ ነኝ።
እሺ፣ ስንት ጊዜ ሆነ እዚህ መሸጥ ከጀመርክ?
በእድሜ አይገለጽም። በጣም ረጅም ጊዜ።
ረጅም ጊዜ ሾላ ገበያ ማለት ነው። ለበዓል ለበዓል ነው ወይስ ሁል ጊዜ ያላችሁ እዚህ?
Day to day ሁሌም።
ቀን በቀን በአዘቦትም ቀን ማለት ነው። እስከ ስንት ነው ዋጋችሁ የሚጀምረው ዶሮ ላይ?
5 ከ50 እስከ 5።
እስከ 5። ውድ የሚባለው 550 ነው። ከአምስት ሚያንስ የለም?
ቆንጆ ነው። የአበሻ ማለት።
የአበሻ። የፈረንጆቹስ?
የለኝም።
የፈረንጅ አትይዝም?
አልያዝኩም።
የፈረንጅ ግን ገበያ ላይ ስንት ይባላል?
ዲቃላው ነው ወይስ የፈረንጅ ብዙ አይነት አለው?
እኔ አላውቅም። እሺ፣ ስንት አይነት ነው ያለው?
እግሩ ቀይ።
እሺ፣ ምንድን ነው ልዩነቱ?
ልዩነቱ እግሩ ነጭ ሳሶ ይባላል።
እሺ፣ ሳሶ ምንድን ነው?
የቱርክ ምርት ናቸው። እውነት።
የቱርክ ምርት?
የቱርክ የሚያረባቸው።
አሃ፣ ቱርክ የሚያረባቸው ናቸው። እነሱ ይፈለጋሉ በጣም?
ያው ይፈለጋል።
ስንት ይባላሉ እነሱ?
እስከ 6።
እስከ 6። ዝቅተኛ የሚባለው የዶሮ አይነት የትኛው ነው?
ሀበሻ።
የሀበሻ ዶሮ። ስለዚህ ከ500 ብር በታች ምንም አይነት
በዓላት 500 በዓል ስለሆነ፣ ሌላ ጊዜማ 400።
400 ምናምን ይገኛል። እሺ፣ እንግዲህ እኔ 1500 ብር ነው ለበዓል እንዳለ ወጪን መድቤ የወጣሁት ማለት ነው ከቅቤ ከዘይት ጋራ።
በቂ ነው።
እሺ፣ ምንድን ነው ከለራቸው ልዩነት አለው ዋጋቸው ላይ ወይም ተፈላጊነታቸው ላይ?
እኔ ዶሮ በቃ ዶሮ ዶሮ ይሸጣል ነው እንጂ color አላውቅም።
አይ፣ ቅድም ሲባል ስለሰማሁ ነው ገብስማ አምጣ ምናምን።
ምን አውቃለሁ እንግዲህ ይወቁት እንደሱ።
እሺ፣ እንቁላል አትሸጥም?
እንቁላል የለኝም ለጊዜው።
ታዲያ ምንድን ነው ሌሎቹ ዶሮ ልዩነታቸው? የሴትና የወንድ ዶሮ ዋጋቸው ይለያያል?
ያው ትንሽ ሴቶቹ ያው በሴት ስለሚጠሩ እንጂ ስጋቸው አንድ ነው።
አንድ ነው። ታዲያ ሴቶች ይቀንሳል ማለት ነው?
ያው 50 50 ብር ልዩነት።
ለምን?
ሴቶች እኩል እንሁና ብለዋል።
እሺ፣ ለዛሬ እስኪ አንድ ዶሮ ስጠኝ ለኔ።
እሺ።
ከየትኛው ነው የምትሰጠኝ? ቆንጆ ዶሮ እኔ ገዝቼ አላውቅም። ታርዳላችሁ እዚህ ሲባል ሰምቼ ነው። እርድ አለ።
ይታረዳል።
ስንት ነው ቻርጅ የምታደርጉት ለማረድ?
በዓል ሰሞን 50 ብር።
በዓል ሰሞን ሳይሆንስ?
ያው እንደ እንትን እንደ አቅማቸው።
እንደ አቅማቸው።
40።
10 ብርስ ቢሆን አቅሜ?
ወይ እሱ እኔ በነፃ ሰርድሽ።
እሺ፣ አንድ ዶሮ ስጠኝና እረድልኝ። የበዓል ገበያው እንዴት ነው ግን ከመስቀልና ከአዲስ ዓመት?
በጣም ደስ ይላል።
አሪፍ ነው።
ሁሉም በጣም ተመስገን።
በጣም ገበያ አለ።
ሀገራችን ሰላም ያርግልን።
አሜን ያርግልን።
ሁሉም ሰላም ነው ብለናል።
በጣም ኑሮ ተወዷል እና እሱ ተጽዕኖ አላመጣባችሁም እናንተ ጋራ? የገዢ እየቀነሰ አልመጣም?
ግን በረከት አለ። እኔ እንጃ አላውቅም። እንደ ኑሮ ውድነት ሳይሆን ሁላችንም በልተን ጠጥተን እንኖራለን። ተመስገን።
ልክ ነህ። ማለት ያው ሁለት ዶሮ የሚገዛ አምና አሁን ደግሞ አንድ ዶሮ ሊገዛ ይችላል። ዋጋው በጣም እየተወደደ ስለሆነ ብዬ ነው።
ኧረ ይገዛሉ።
ይገዛል።
አይገዙም።
ምንም ኑሮ የተወደደ አይመስልም። እሺ፣ አንድ ረድልኝ። ቆንጆ ዶሮ ነው።
ለብርሃነ መስቀሉ ነው የፈለግሽው?
ለመስቀል ነው የፈለግኩት።
ደስ ይላል።
ይሄኛው እንግዲህ ጥሩ ስጋ አለው ብለህ የመረጥክልኝ ነው። ወንድ ነው ሴት?
ሴት ይመስላል፣ ወንድ ነው። ሴት በዚህ ደረጃ
አሃ፣ ሴቶቹ አነስ የማለት ነገር አላቸው።
ሳምራዊት ትባላለች።
ስጋ ሳምሪ ነው ስሟ። እሺ፣ እኔ ስጋ ያለው ይሻለኛል ለቤተሰብ ስለሆነ።
አየለ ይሆናል በቃ።
አየለ ይሁንልኝ። አቶ አየለ።
አቶ አየለ ስጋው ራሱ
አዎ።
ጽድት ያለ።
አዎ። እሺ፣ አመሰግናለሁ። እንግዲህ ተመልካቾቼ ዶሮ በ550፣ ማረጃ ደግሞ 50 ብር ከፍዬ ከ1500 ብር 900 ብር ይቀረኛል ማለት ነው። አሁን ደግሞ ወደ ሌላ ገበያ አንድ ላይ እንሄዳለን። ተከታተሉ። እንግዲህ ተመልካቾቼ እንዳያችሁት ዶሮዬን ገዝቻለሁ። አሁን ደግሞ በጣም ወሳኝ የሆነ ነገር ለወጦች ለበዓል ቅቤ መሸጫ ነው የሚገኘው እዛው ሾላ ገበያ።
እሷ ደግሞ የቅቤ ሻጭ ነች። More የበዓሉን ገበያ ዋጋውን፣ ጥራቱን ትነግረናለች ማለት ነው። ሰላም፣ እንዴት ዋልሽ?
እግዚአብሔር ይመስገን።
እስኪ ራስሽን ለተመልካች አስታውቂልን።
እሺ፣ እመቤት ገብረስላሴ እባላለሁ። ቅቤና የወተት ተዋጽኦ ቸርቻሪ ነኝ።
እሺ፣ በመጀመሪያ እንኳን ለበዓሉ በሰላም አደረሰሽ፣ ለመስቀል በዓል።
እንኳን አብሮ አደረሰ።
እስኪ የበዓሉ ገበያ እንዴት ነው የቅቤ?
ገበያ አሁን ያው በዓል የወጣበት ነው። መስከረም ትንሽ ይከብዳል። ሁለት በዓል ሲሆን የትምህርት ቤት ምናምን ሲደራረብ ይከብዳል።
ግን ገበያ አለ። በጣም ተመስገን።
ግን እግዚአብሔር ይመስገን ይበቃል። አዎ።
እሺ፣ ከአምናና ከአሁን የትኛው ይሻላል ገበያ?
አሁን ትንሽ እቃዎች ጨምረዋል፣ ተወዷል። ካምናው ብዙ ልዩነት አለው።
አለው።
አዎ።
Okay። ስንት ስንት አይነት ቅቤዎች ነው የምትይዢው?
ሶስት አይነት ነው ያለው።
ሶስት አይነት ምን ምንድን ናቸው?
ለጋ፣ መካከለኛ፣ በሳል።
በሳል ልዩነቱ ምንድን ነው?
ለጋ ያው የሸኖ ነው፣ ውሃ ለጋ ነው። እሱ ያው ለክትፎ፣ ለገንፎ፣ ለአጥሚት ነው እንጂ ለወጣ ወጥ አይሆንም።
ለወጣ ወጥ።
መካከለኛ ደግሞ ሁለገብ ነው። በሳል ደግሞ ለወጥ ብቻ።
ለወጥ ብቻ፣ ለክትፎ ምናምን የማይጠቅመው ማለት ነው።
አዎ፣ በቃ።
ከየት ነው የምታመጪው ቅቤሽን?
ሸኖ፣ ወለጋ፣ ሆሮ ጉድሩ፣ ጎጃም እነኚህ ናቸው።
በጣም ተፈላጊው የትኛው ነው ሰው የሚወድልሽ?
የወለጋ ይወደዳል።
የወለጋ
ሸኖ ለጋ ስለሆነ ነው እንጂ ወለጋውን ጣዕም አለው፣ ይጣፍጣል።
ለክትፎ የሚጠቀሙት እሱን ነው።
ይጠቀማሉ። አንዳንዶች አሁን በጣም ውሃ እንዲሆኑ የማይፈልጉ ካሉ መካከለኛ ይወስዳሉ። ለምን ቅቤ ቅቤ እንዲል ስለሚፈልጉ።
ክትፎ ቅቤ ቅቤ እንዲል ማለት ነው። ለጋው አይልም እንደዛ?
ውሃ ነው፣ ውሃ ውሃ ነው የሚለው እሱ። አሁን አጥሚት ላይ ገንፎ ላይ ነው እንጂ ሌላ ነገር ላይ ያው ውሃ ነው። ያው እንደ እንትንሽ ነው። አሁን አንዳንዱ ወጥ ላይም የሚጠቀም አለ እሱ እና እንደ
እንደ አማራጭ እንደ ባለቤቱ ፍላጎት ነው።
ፍላጎት ነው።
ስንት ስንት ይባላሉ ዋጋቸው?
የሸኖውን 8 ከ50 ነው።
8 ከ50።
መካከለኛው 7 ከ50።
ዝቅተኛውስ?
700 ብር በሳል።
700 ብር።
አዎ።
እንግዲህ እኔ በ1500 ብር በዓልን ለማክበር ነው የወጣሁት። በ1500 ብር ዶሮም ገዝቼ፣ ዘይትም ገዝቼ፣ ቅቤም ገዝቼ ለመግባት ነው ሀሳቤ።
ይቻላል።
እሱን የምናየው ይሆናል።
አሁን ዶሮ በስንት ገዝተሻል?
ለእኔ ዶሮ በ600 ብር ነው የገዛ ነው ከማረድ ጋር።
ቅቤ ደግሞ ግማሽ ከገዛሽ ሶስት ከምናምን 3.75። እሺ።
3.75።
አዎ፣ ለምንሽ መካከለኛ ነው። ለወጥ አይደል የምፈልጊው?
አዎ፣ ግን ያው እንደ አቅሜ ስለሆነ የ700 ብሩን ግማሽ ነው የምወስደው ማለት ነው።
በሳል ነው እሱ።
በሳል ነው።
ይሁን ግን በሳል ነው።
እሱ ይሻለኛል።
መካከለኛ ይሻልሻል። ግድ የለሽ ምን ልጉዳሽ? ግድ ነው። ሰላም አደር። እግዚአብሔር ይመስገን አለ። እሺ።
የመስቀል ነው አዲስ ዓመት ነው በጣም ገበያ የሚበዛው?
አዲስ ዓመት ይበዛል። መስቀል ላይ ቆጮ ነው።
ቆጮ። አይ ያው ብዙ ጊዜ መስቀል ክትፎ ምናምን በደንብ ስለሚሰራ።
አይ ቆጮ። አዎ፣ ግን አብዛኛው ወደ ቆጮ ነው። ያው መስከረም ላይ ቅዱስ ዮሐንስ የገዙት ቅቤ ትንሽም ስለሚተርፋቸው።
አትመርቂልኝም?
እንዴ ቆይ ሚዛኑ መቼ ጨረስኩኝ።
እሺ።
ሲበዛ ምን ይኸው አይበቃሽም?
እሺ፣ አዎ፣ መርቀሽልኛል።
አዎ፣ ኮሰረት ላድርግልሽ?
ኮሰረት እሺ።
ችግር የለም መጣ። ይኸው።
እሺ፣ አመሰግናለሁ።
እሺ። ይልመድብሽ ታዲያ በዛው እንዳትቀሪ እንዳትጠፊ።
አልቀርም፣ ደንበኛ ነው የምሆነው።
እሺ። ይኸው።
እንግዲህ ተመልካቾቼ እንደምታዩኝ ከ1500 ብር አሁን ስንት ቀረኝ ማለት ነው? ያው 400 ብር። ሌላ ምን ምን እቃዎች ነው የምትይዥው?
ቡላ አለኝ፣ አይብ አለ።
እንዳለ የወተት ተዋጽኦዎች ማለት ነው። ደስ ይላል የበዓሉም ድባብ በጣም።
እግዚአብሔር ይመስገን ደስ ይልሻል። የኛ ባህላችን ይሄ እኮ ነው። ሌላ ምን አለ?
አዎ ልክ ነው።
እውነት?
በዓል ሲመጣ ነው ትክክለኛ የሀበሻ በዓል።
የኛ ሰው በምክንያት ነው የሚበላው እንጂ ወር ጠብቆ ወይም ሳምንት ጠብቆ የሚገዛ አይደለም። በዓል ሲመጣ ያችን በዓል ጠብቆ ይገዛል።
ልክ ነው።
የሚጠቀሙም የዛን ጊዜ ነው አብዛኛው።
ልክ ነው።
ይሄ ደግሞ የቅንጦት እቃ ይመስለኛል አይደል?
ነው። አዎ ለአብዛኛው ህብረተሰብ የቅንጦት ነው።
እንደዛ ነው። የቅንጦት ነው።
ምክንያቱም
አዎ ያው በዓል ሲመጣ ጠብቆ ካልሆነ በስተቀር ሌላ በጣም አሁን ደግሞ አሁን ደግሞ ባሰ።
አሁንም ኑሮ እየተወደደ ስለሆነ በዓልም ላይ ያው እየቆጠብን ነው።
አሁን ደግሞ ባሰ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ያው ቅቤና ዶሮ ገዝቻለሁ already። ምን የቀረኝ ነገር ያለ ይመስልሻል?
መከለሻ አለሽ?
መከለሻ ለዶሮ።
አ።
እሺ፣ መከለሻ ስጪኝ።
እሺ።
ስንት ነው መከለሻ?
መከለሻ 30 ብር ነው። ያው 25 ብር ውሰጂ።
5 ብር ትቀንሽልናለሽ፣ መልስ እንዲችል ማለት ነው።
እንዲችልልሽ ላጣጣልሽ ብዬ ነው። እሺ። መከለሻ ይቺ ትንሽ።
ቆንጆ መከለሻ ነች።
አዎ ያው።
እስኪ አዎ፣ ደስ ይላል ሽታው ራሱ በጣም።
በትንሿ ነው የምትጨምሪያት እንዳታበዢ።
እሺ።
እንዳታቃጥያት።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ፣ መልካም በዓል።
ለሁላችንም፣ ለእናንተ መልካም በዓል።
አሜን።
በሰላም ያገናኘን።
አሜን። እሺ።
እንግዲህ ተመልካቾቼ ዶሮዬን፣ ቅቤን፣ ለዶሮ መስሪያ ደግሞ መከለሻዬን ገዝቻለሁ ማለት ነው። 1000 ብር አጥፍቻለሁ። 500 ብር ይቀረኛል። እንግዲህ 500 ብሩን ለሌሎች ነገሮች ለዘይት፣ ለሽንኩርት እናብቃቃለን። ከኔ ጋር ሁኑ። እንግዲህ ተመልካቾቼ አሁን ደግሞ ሶስተኛውን ግብአት ልንገዛ ነው፣ ሽንኩርት። እዛው ሾላ ገበያ አትክልት ተራ ነው የምንገኘው። እሷ ደግሞ እዚህ ጋር ራሷን አስታውቃ ያው ስለ ሽንኩርት ትነግረናለች፣ ስለ በዓል ገበያው ማለት ነው። በመጀመሪያ እንኳን ለበዓሉ አደረሰሽ በሰላም።
እንኳን አብሮ አደረሰን። እድሉ ስለሰጠሽኝ አመሰግናለሁ።
እኛም እናመሰግናለን።
እና ያው ስሜ አስካለ እባላለሁ። የምሰራው አትክልት ነው። አትክልት በአሁኑ ሰዓት ደህና ነው፣ የተጋነነ ነገር የለም።
እሺ፣ እስኪ ገበያው እንዴት ነው?
ገበያው ቆንጆ ነው።
ከአምናና ከዘንድሮ የትኛው ገበያ ነው በጣም አሪፍ?
እኔ ዘንድሮ ምንም የተጋነነ ነገር ያየሁት አንዳንድ ነገሮች በእርግጥ ሊሆን ይችላል። ጥሩ ነው። ኢኮኖሚ እንዲህ ነው ለማለት ሳይሆን ከኑሮ ውድነት በጣም ኑሮ ውድነት ነው፣ በጣም ውድ ነው።
ከኑሮ ውድነት አንጻር ማለት ነው።
ግን አሁን እኔ በምሰራው ስራ ላይ ብዙ ተጽዕኖ ያለው ነገር የለም። ሽንኩርት ከ40 ብር እስከ 35 38 እየተሸጠ ነው ያለው።
በምንድን ነው ልዩነቱ 35 ብር 40 ብር የሚባለው?
የእቃው አገባብ ነው። አሁን ደረቅ ሽንኩርት የሱዳን የተባለው እስከ 50 ብር እስከ 45 ብር ይሸጣል። ይሄኛው normal የምንጠቀመው ደግሞ ከ45 እስከ 40 ብር፣ ዛሬ 40 ብር ነው። ከ40 በታችም አለ።
በዓል ላይ ሲሆን ወደድ ማለት ባህሪ ያለው ማለት ነው ሽንኩርት።
ያው አሁን የመስቀል ስለሆነ ነው እንጂ እንቁጣጣሽ ላይ ትንሽ ጭማሪ ነበር።
ጭማሪ ነበረ። ስንት ነበረ እንቁጣጣሽ?
50 ብር።
50 ብር።
አዎ። ዛሬ ግን 40 ብር ነው።
ዛሬ 40 ብር። በአዘቦት ቀን ደግሞ 35 ብርም ይገኛል ማለት ነው።
አዎ ይገኛል። ደህና ነው። አሁን ባለበት ከቀጠለ ቆንጆ ነው ሽንኩርቱ ማለት ነው።
ቆንጆ ነው ገዢውም አልቀነሰም
አይልም። አሁን ደህና ነው።
ሽንኩርት ለነገሩ በጣም ወሳኝ ስለሆነ እኛ ገዢ መቆም አይችልም። እሺ፣ ስንት ጊዜ ሆነሽ እዚህ መሸጥ ከጀመርሽ?
እዚህ 2 ዓመት።
2 ዓመት እዚህ ሾላ ገበያ። Normal ቀን ላይም በበዓል ቀንም እዚሁ ነሽ ማለት ነው።
እዚሁ ነኝ።
እሺ፣ ስንት አይነት ሽንኩርት አለ?
እኔ ጋ ያለ አሁን normal ሽንኩርትና ይሄ ቀላፎ የሚባለው ሽንኩርት።
ቀላፎ ምንድን ነው?
ይሄ ከውጭ ከሱዳን ምናምን የሚመጣው ማለት ነው።
የሚመጣው? የቱ ነው ተፈላጊ በጣም?
ይሄ normal።
Normal ኡ። የአበሻ ሽንኩርት የሚባል አለ። እሱን ትይዣለሽ?
እሱን አልይዘውም፣ በጣም ተወዷል። በፊት እሰራው ነበረ። እዛ አሁን ግን በአሁን ሰዓት የለም፣ ገበያ ላይም የለም።
ገበያ ላይ የለም።
እሱ በጣም ውድ ነው። ነጭ ሽንኩርት እሱ፣ ቲማቲም እነሱ ናቸው አሁን ትንሽ ከፍ ያሉት ከገበያ ላይ በጣም ተወደደ።
ስንት ገባ የአበሻ ሽንኩርት ገበያ ላይ?
የሀበሻ ሽንኩርት እዚህ 100 ብር ነበረ።
እንዴ፣ 1 ኪሎ በጣም ውድ ነው።
ነጭ ሽንኩርት እስከ 260።
እስከ 260።
አሁን ነው ለእንቁጣጣሽ 190 200 ብር ነበረ። አሁን ደግሞ እየጨመረ ሄደ ነጭ ሽንኩርት ማለት ነው።
እሺ፣ እንግዲህ እኔ በዓልን ማክበር የወጣሁት 1500 ብር ይዤ ነው። 1500 ብር ለዶሮ፣ ለቅቤ፣ ለዘይት፣ ለሽንኩርት፣ ለቅመም እንዳለ መድቤ የወጣሁት 1500 ብር ነው እና 500 ብር ነው የቀረኝ። ቅቤ ገዝቻለሁ፣ ዶሮ ገዝቻለሁ፣ ቅመም ገዝቻለሁ እና 2 ኪሎ ሽንኩርት ስጪኝ እንግዲህ በአቅሜ።
እሰጥሻለሁ። እንደውም ጥሩ ገዛዝተሻል።
ጥሩ ገዛዝቻለሁ አይደለ?
በ1000 ብር ይሄ ሁሉ?
በ1500 ብር።
በጣም ቆንጆ፣ በጣም ጎበዝ። እኔ እሰጥሻለሁ። እሺ።
እሺ፣ 2 ኪሎ ሽንኩርት ስጪኝ። ሌላ ልዩነት አለው ይሄ ደቃቅ ተለቅ ተለቅ ያለ ሽንኩርት ምናምን የሚባለው?
አለው። ያው ተለቅ ያለውን ሰው ይፈልገዋል።
ለመላጥም ለመክተፍም ስለሚመች።
አዎ። እና ደቀቅ ያለውም አለ፣ ቆንጆ ነው። ደቀቅ ያለውን ጊዜ ያለው ሰው ቢሰራው አሪፍ ነው። Taste ኡ ምን
Taste ኡ ደቀቅ ያለው ነው ቆንጆ።
ቆንጆ ነው።
ግን ሰው በጣም ስራ ስለሚሆንበት መላጡ።
በጣም ምላጡ። እንደውም እኔ ዛሬ ልጬ ነው ያመጣሁት ማለት ይቻላል።
የተወሰነውን።
ሰው እንዳይቸገር ብዬ ልጬዋለሁ ማለት ነው።
የመፍጨት ምናምን አገልግሎት አትሰጡም? ብዙ ጊዜ ሽንኩርት ተፈጭቶ ምናምን ይሰጣል።
ሌላ አለው፣ ራሱ የቻለ መፍጫ የሚፈጭ ሰው አለ። እኔ ግን አልጠቀምም እሱ።
እዚህ ሾላ ገበያ ይገኛል እንደዛ?
አዎ አለ፣ የሚፈጩ ፈለግሽው ነገር አለ።
2 ኪሎ ነች። ለአንድ ወር ትበቃኛለች ብዬ ተስፋ አደርጋለሁ።
አንዳንድ ከተጠቀምሻት።
እሺ፣ አመሰግናለሁ ስላስጎበኘሽ።
እኔም አመሰግናለሁ።
መልካም በዓል።
ለሁላችንም።
አሜን። እንግዲህ ተመልካቾቼ በሾላ ገበያ ማለት ነው ዶሮ ገዝቻለሁ፣ የዶሮ ቅመም ገዝቻለሁ፣ ቅቤ ገዝቻለሁ፣ ሽንኩርት ደግሞ 2 ኪሎ ገዝቻለሁ። ከ1500 ብር ላይ 420 ብር ይቀረኛል። ሌሎች የበዓል ግብአቶችን ደግሞ ከኔ ጋር አንድ ላይ እንገዛለን በ420 ብሩ። ከኔ ጋር ሁኑ። እንግዲህ ተመልካቾቼ አሁን ደግሞ ቀጣይ የበዓል ግብአት ለመግዛት እዛው ሾላ ገበያ ሸቀጥ ተራ እገኛለሁ። እንዳያችሁት ቅድም እንግዲህ 420 ብር ነው የሚቀረኝ። እሱ ደግሞ የበዓል ገበያውን እንዳለ ይነግረናል። ስለ ዘይትም ያለውን ጥራት ዋጋውን ይነግረናል። ስምን አስታውቀህ ማለት ነው።
ስሜ ልዑል ሰገድ ይባላል።
በመጀመሪያ እንኳን ለመስቀል በዓል አደረሰ።
እንኳን አብሮ አደረሰ።
እስኪ ስለ በዓል ገበያ እንዴት ነው?
ምንም ያለው ብዙም ባይሆን ደስ የሚል ነገር የለውም። ገበያ አዎ፣ በዛ በዛ ስለሆነ ብዙም ባይሆን
ከኑሮ ውድነት ጋራ? ብዙም አይደለም፣ ተመስገን ነው።
አዎ።
እሺ፣ ምን አይነት ዘይቶች ነው የምትይዙት? ስንት አይነት ዘይቶች ነው ያሉት?
ሁለት አይነት ዘይት ነው ያለው፣ የሀገር ውስጥና የውጭ።
የውጭ።
አዎ።
ይሄኛው ከየት ሀገር ነው ይመጣል ያልከኝ? የውጭ ከቱርክ ነው የሚመጡት ማለት ነው።
ሰነፍ።
በ5 ሊትር፣ በ3 ሊትር ምናምን፣ በ1 ሊትር ትይዛላችሁ?
አዎ ይመጣል። ለጊዜው ግን 5 ሊትር ብቻ ነው ያለው።
ዋጋው ስንት ይባላል?
870 ብር።
870 ብር። እንደውም ቀንሷል መሰለኛ። ዘይት በጣም ተወዶ ነበረ የሆነ ሰዓት ላይ። የሀገር ውስጦችስ?
የሀገር ውስጥ እንግዲህ ያው እንደ ሊትሯ አንድ 5 ሊትሩ አሁን 1200 ብር ነው። 3 ሊትር አለ 720 ብር ነው። 2 ሊትር አለ 480 ብር።
ከ brand brand ይለያያል ዋጋቸው?
አንድ ሊትር። አይ ይለያያል። ይሄ አንድ ነው። ሁሉም ነው።
አንድ ናቸው። Okay፣ ከኋላ እሺ፣ የአንድ ሊትሩስ?
1 ሊትር ደግሞ 240 ብር።
240። የውጭ ነው የሀገር ውስጥ?
የሀገር ውስጥ።
የሀገር ውስጡ ማለት ነው።
አዎ፣ የኑግ።
እሺ፣ እንግዲህ እኔ በ1500 ብር ነው በጀት አድርጌ የወጣሁት እንደነገርኩህ ሁሉንም ነገር አጠቃሎ። ስለዚህ 1 ሊትር ስጠኝ።
1 ሊትር እሺ።
ስንት ነው 1 ሊትር? 240 ብር አይደለ?
240 ብር።
እሺ፣ ቆንጆ ዘይት ነው።
አሪፍ ዘይት ነው።
እሺ፣ እናመሰግናለን። እንግዲህ እንደነገርኩህ እኔ 1500 ብር ነው ለሁሉም በዓል ግብአቶች በጀት አድርጌ የወጣሁት። ስለዚህ 1 ሊትሩን ትሰጠኛለህ።
እሺ።
እሺ፣ ቆንጆ ዘይት ነው አይደለ?
አሪፍ ነው። እንደምትወጁ ተስፋ እናደርጋለን።
እሺ፣ እናመሰግናለን።
እሺ፣ ምንም እሺ፣ እናመሰግናለን።
Thank you። እሺ፣ መልካም በዓል። ተመልካቾቼ፣ ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስል ነበረ። የበዓል ገበያውንም በደንብ እንዳስጎበኛናችሁ አልጠራጠርም። እንግዲህ የመስቀልን በዓል ቢያንስ በዶሮ ለማዋል ከ1500 ብር ላይ የተረፈኝ 180 ብር ማለት ነው። 180 ብር ነው ማለት ነው። ይሄን ይመስላል። እንግዲህ ተመልካቾቻችን፣ ሌላ ጊዜም የበዓል ቪዲዮዎች እንደዚህ የሙስሊም የክርስቲያንም ስለምንሰራላችሁ እንደዚህ አይነት ቪዲዮዎች ቶሎ እንዲደርሳችሁ like፣ subscribe እና share ማድረግ እንዳትረሱ። ሀሳብ አስተያየትም ካሉት comment ላይ ያስቀምጡልን። ለዛሬው ቻው።